የአውሮፓ ቻምፒየን phase የመጀመሪያው ዙር ጨዋታዎች የመጨረሻ ጨዋታዎች ተደርገዋል። አትላንታና አርሰናል 0-0 አጠናቀዋል። ባርሴሎና በሞናኮ 2-1 ተሸንፏል። አትሌቲኮ ማድሪድ አሸንፏል። ባየር ሊቨርኩሰን በጣም ግሩም ውጤት አምጥቷል። ከሜዳ ውጭ 4-0 በሆነ ውጤት አሸንፏል። አጠቃላይ የአውሮፓ ቻምፒየንስ ሊግ የትናንት ምሽት ጨዋታዎችን እንመለከታለን። እንደ የሰዓታቸው ሁኔታ ሌሎች አጫጭር መረጃዎችንም እያደረስን ቆይታ እናደርጋለን። እንደተለመደው አስተያየቶቻችሁን ብትልኩልን እንቀበላለን። ወደ አውሮፓ ቻምፒየንስ ሊግ እንለፍ። ትናንትና በቤርጋሞ አታላንታና አርሰናል ያደረጉት ጨዋታ ያለ ጎል ተጠናቋል። ብዙ የጎል እድሎች ያልነበሩበት ጨዋታ ነው። አትላንታ 8 ሙከራዎችን ነው ያደረገው። ሁለት ብቻ on target ሙከራዎችን አድርጓል። አርሰናልም 6 ሙከራዎችን አድርጎ ሁለት on target ሙከራዎችን ያደረገው። ከቆመ ኳስ የተገኘ ነው። ቡካዮ ሳካ የመታውን ኳስ ለጎል በጣም የቀረበ ኳስ ነበረ። ግብ ጠባቂ በት ፓርቴ መልሶ ሌላ ሙከራ አደረገ። On target ሙከራዎች እነዚህ ናቸው። ሙከራ ያልነበረበት ጨዋታ ነው። በእርግጥ አርሰናል ከቶተንሃም ጋር ተመሳሳይ አይነት ጨዋታ ሲያደርግ ነበረ። ሙከራዎች ነበሩት። የሚከላከል በመልሶ ማጥቃት የሚጫወት ቡድን ሆኖ ተመልክተናል። ያለ ኦዴጋርድ የጎል እድሎችንም ለመፍጠር የሚቸገር፣ ከኦዴጋርድ ጋር እንኳን ብዙ ትችቶች ነበሩበት። ጎል ያስቆጥራል። ጎሎችንም በቂ ጎሎችን አስቆጥሯል። በእርግጥ አምና የ2024 የውድድር ዓመት ላይ ግን ደግሞ የጎል እድሎችን ለመፍጠር እሱ ላይ ጥገኛ ነው። እሱ ጥሩ ያልሆነባቸው ጨዋታዎች ላይ ወይም በደንብ የተያዘባቸው ጨዋታዎች ላይ ጎል እድሎችን ለመፍጠር የሚቸገር ነው የሚል አስተያየት በተደጋጋሚ ትችት ሲቀርብበት የነበረ ክለብ ነውና ያለ ኦዴጋርድ ደግሞ በደንብ ይህንን እየተመለከትን እንገኛለን። በኳስ ቁጥጥር አትላንታ 54% ብልጫ ወስዷል። አርሰናል በአትላንታ box ውስጥ 9 ጊዜ ብቻ ነው ኳስ የነካው። አትላንታ 16 ጊዜ ነክቷል። ከ18ኛው እስከ 70ኛው መጀመሪያ ድረስ ምንም አይነት ሙከራ አርሰናል on target ሙከራ አላደረገም እና ይሄ በጣም የሚያስገርም ነበረ። የጨዋታው ኮከብ ራያ ነው፣ ግብ ጠባቂው። 51ኛው ደቂቃ ላይ ፍጹም ቅጣት ምት መልሷል። ከሬቴጌ የተመታ ፍጹም ቅጣት ምት ነው። እሱ ሬቴጌ ከመታ በኋላ ጣሊያናዊው በደንብ ወደ ቀኝ ሄዶ ኳሱን መለሰበት። አስቀድሞ ወደዛ እንደሚመታ አውቆ ነው የመለሰው። በእርግጥ በመካከል ደቂቃዎች ወስዶ ስለነበረ ፍጹም ቅጣት ምቱ የተሰጠው በዛ መሀል የግብ ጠባቂ አሰልጣኝ ጋር ተነጋግሮ ነበርና ይህን ኳስ ለመመለሴ የእሱም እጅ አለበት፣ እሱም ምስጋና ያስፈልገዋል የሚል አስተያየት ከጨዋታ በኋላ ራያ ተናግሯል። ኳሱን መለሰውና በጭንቅላት በድጋሚ ሲመቶ ሬቴጌ ሊያስቆጥር ሲሞክር ከወደቀበት ተነስቶ ኳሱን የመለሰበት መንገድ በጣም አስገራሚ ነው። ባለፈውም በእንግሊዝ ፕሪሚየር ሊግ ከአስቶን ቪላ ጋር በተደረገ ጨዋታ ኦናና የመታው ኳስ የግቡ አግዳሚ መለሰውና ኳሱን ለመመለስ ራያ ከወደቀ በኋላ በድጋሚ ዋትኪንስ በጭንቅላቱ ሲገጭ ከወደቀበት ተነስቶ ኳሱን መልሶ ነበርና ልክ እንደዛ አሁንም መመለሱን ተከትሎ የበርካቶችን አድናቆት እያገኘ ይገኛል። ከጨዋታው በኋላ እንደውም አርቴታ በእግር ኳስ ሕይወቴ ካየኋቸው save ኦች ከምርጦቹ አንዱ ሳይሆን አይቀርም የሚል አስተያየት ሰጥቷልና ዴቪድ ራያ ጥሩ ምሽት አሳልፏል። የዚህ ተጫዋች ግሩም መሆንን አርሰናል ፈልጎ ነበረ አቻ ውጤት ለማጠናቀቅ። በእርግጥ ቅድም የጠቀስኩትን የቡካዮ ሳካን ሙከራም መልሷል የአትላንታው ግብ ጠባቂ። ኦዴጋርድ አልነበረም። ከቆመ ኳስ ነው አርሰናል አሁን በቃ ጎሎችን ለማስቆጠር ሙከራ የሚያደርገው። ባለፈው ቶተናም ላይም ከማዕዘን ምት የተሻገረ ኳስ ነው በጭንቅላት ገጭቶ ያስቆጠረው። አምናም በርካታ ጎሎችን ከቆሙ ኳሶች በማስቆጠር የሚታወቅ ቡድን ነው። አንዱ አማራጭ ነው፣ የጎል አማራጩ ነው። የአሁኑ የሚለየው ግን በሌላ መልኩ የሚያገኛቸው እድሎች፣ የሚያስቆጥራቸውን ጎሎች፣ የሚፈጥራቸውን እድሎች አሁን በደንብ እየቀነሰ መምጣቱ ነው። ማርቲኔሊ ጥሩ አልነበረም። አድማጫችን ቅድምም ማርቲኔሊ ጥሩ አይደለም የሚል አስተያየት ሰጥቷል። እኔ አምናም ሁለተኛ አጋማሽ ጀምሮ ጥሩ አልነበረም። አርሰናል እንደ ቡድን በጣም አሪፍ ስለነበረ ያው ሁለተኛ ደረጃን ይዞ ለማጠናቀቅ እስከ መጨረሻ ከማንቸስተር ሲቲ ጋር 38ኛው ሳምንት ድረስ ስለተጓዘ ያው ጥሩ ጉዞ ነው ያደረገው። ግን ደግሞ ማርቲኔሊን በግል ለውጥ ያስፈልገዋል የሚል እምነት ነው ያለኝ። ጥሩ አይደለም። ባለፉት 17 ጨዋታዎች ላይ ጎል አላስቆጠረም ወይም ደግሞ ጎል የሆነ ኳስ እንኳን አመቻችቶ አላቀበለም። ወደ ተጠባባቂነትም ወርዶ እንደነበረ ይታወቃል። አሁን ነው ያለፉትን ጨዋታዎች ወደ ቋሚነት ያመጣው። አርሰናል ካይ ሃቨርትዝን ወደ መሀል መልሶ ጋብርኤል ጄሱስን አጥቂ አድርጎ ነው የጀመረው። ስተርሊንግ ተቀይሮ ገብቷል። ለአራት የተለያዩ የእንግሊዝ ክለቦች በመጫወት የመጀመሪያው ሆኗል፣ በቻምፒየንስ ሊጉ ማለት ነው። ካላፊዮሪም ከጉዳት መልስ ተቀይሮ ገብቶ ተጫውቷል። ቀጣይ እሁድ ተጠባቂው ጨዋታን ኢቲሃድ ላይ ከማንቸስተር ሲቲ ጋር ያደርጋል።
ቶተንሃም ጋር ከሜዳ ውጪ፣ ከአትላንታ ጋር ከሜዳ ውጪ፣ አሁን ደግሞ ከማንቸስተር ሲቲ ጋር ከሜዳ ውጪ ሶስት በጣም ከባድ ጨዋታዎችን ከሜዳ ውጪ ነው አርሰናል የሚያደርገው። ሁለቱን አድርጓል። 4 ነጥቦችን ወስዷል። በእንግሊዝ ፕሪሚየር ሊግ 3 ነጥብ፣ በቻምፒየንስ ሊጉ 1 ነጥብ፣ በፕሪሚየር ሊግ ደግሞ ተጠባቂ ጨዋታ ያደርጋል። ሞናኮ ባርሴሎናን 2-1 በሆነ ውጤት አሸንፏል። ጋርሲያ በ10ኛው ደቂቃ በቀይ ካርድ መውጣቱ የጨዋታውን ውጤት ምናልባት የወሰነ ሊሆን ይችላል። ምክንያቱም ባርሴሎና በሙሉ ቡድን ቢጫወት ሁሉንም ደቂቃዎች የማሸነፍ እድሉ ሰፍ ያለ ነው፣ ከፍ ያለ ነው። ቴርስቴገን በግራና በቀኝ ሁለት አማራጮች እያሉት ጋርሲያ ተከላካዩ ጫና ውስጥ እያለ ኳስ ሰጥቶት ሚናሚኖ ቀድሞ ኳሱን ነክቶ ጎል ለማስቆጠር ሲሞክር ነው ጋርሲያ ጥፋት ሰርቶበት የመጨረሻ ሰው ስለነበረ በቀይ ካርድ በቀጥታ በቀይ ካርድ የወጣው። 10ኛው ደቂቃ ላይ ነው ይሄ የሆነውና ቀጣይ መደበኛ 80 ደቂቃዎችን ጨምሮ ከተጨማሪ ደቂቃዎች ጋር በ10 ተጫዋች ለመጫወት ተገዷል። በላሚን ያማል ጎል አስቆጥሮም ባርሴሎና አቻ መሆን ችሎ ነበረ፣ ግን በኋላ ጎል ተቆጥሮበት ተሸንፏል 2-1። ላሚን ያማል ሁለተኛው ወጣት የባርሴሎና ተጫዋች ሆኗል በቻምፒየንስ ሊግ ጎል በማስቆጠር። አንሱ ፋቲ ነው የወጣቱ ተጫዋች ለባርሴሎና በቻምፒየንስ ሊግ ጎል በማስቆጠር። አንሱ ፋቲ በጉዳት ምክንያት የታሰበውን ያክል ማደግ አልቻለም። ከኋላ የመጣው ላሚን ያማል ግን በደንብ ራሱን እያሳየ ይገኛል። አትሌቲኮ ማድሪድ አርቢ ላይፕዚግን 2-1 አሸንፏል። ግሬዝማን እና ሂሜኔዝ ናቸው ለአትሌቲኮ ማድሪድ ጎል ያስቆጠሩት። ግሬዝማን አቻ የምታደርግ ጎል ነው ያስቆጠረው። ቤንጃሚን ሼሽኮ 4ኛው ደቂቃ ላይ ለአርቢ ላይፕዚግ ጎል አስቆጠረ። ግሬዝማን አቻ ካደረገ በኋላ ሂሜኔዝ 90ኛው ደቂቃ ላይ ነው ጎል ያስቆጠረውና የአትሌቲኮ ማድሪዱ አሰልጣኝ ሲሚዮኔ ደስታው እጅግ ልዩ ነበረ። ከተጫዋቾች ጋር ሄዶ ሮጦ ነው ደስታውን የገለጸውና አሰልጣኝ እንደዚህ ደስታውን ሲገልጽ ያው የማይወዱት ቢኖሩም ግን እኔ በጣም ደስ ይለኛል። ያው ስሜት ነው፣ ደስታ ነው እና በቻሉት መንገድ ደስታቸውን ቢገልጹ በጣም ነው የሚያስደስተው። የጨዋታው ኮከብ ደግሞ ግሬዝማን ሆኗል። ያው ለልጆቼ መጫወቻ ሌላ አገኘው የሚል አስተያየት፣ እንደዚህ አይነት የሚመስል አስተያየት ሰጥቷል። እንደዚህ አይነት ሽልማቶችን ልጁ ቤት ውስጥ እንደሚጫወትበት ደስ እንደሚለው ደስተኛ ይሆናል ልጄ ብሏል እና ጥሩ ነው ግለሱ የጨዋታው ኮከብ ስለተባለ። ፌኖርድ በሜዳው በባየር ሌቨርኩሰን 4-0 ተሸንፏል። ቪርትስ ሁለት ጎሎችን አስቆጥሯል። የመጀመሪያ ቻምፒየንስ ሊግ ጨዋታውን ያደረገው ጀርመናዊው ግሩም ተጫዋች በ5ኛውና በ36ኛው ደቂቃ ጎል አስቆጥሯል። በአጠቃላይ ለባየር ሌቨርኩሰን በጣም ጥሩ ምሽት ነበረ። የአምና የቡንደስሊጋ አሸናፊ ነው። በአርቢ ላይፕዚግ ተሸንፏል። አምና የውድድር ዓመቱ ከጀመረ በኋላ በላሊጋው አንድ ጨዋታ ብቻ ነው የተሸነፈውና አርቢ ላይፕዚግን ያሸነፈው። ትናንትና ግን አርቢ ላይፕዚግ ተሸንፎ ባየር ሌቨርኩሰን 4-0 በሆነ ውጤት አሸንፏል። 10 ሙከራዎችን አድርጓል። አምስት ኢላማቸውን የጠበቁ ሙከራዎች ናቸው። ከአምስቱ ኢላማቸውን የጠበቁ ሙከራዎች ደግሞ አራቱን ሶስቱን አስቆጥሯል። አንዱ በራስ ላይ የተቆጠረ ጎል ስለሆነ። ስርቬና ዝቬዝዳ ወይም ሬድ ስታር ቤልግሬድ በሜዳው በቤኔፊካ 2-1 ተሸንፏል። ብሬስት ስተርም ግራዝን 2-1 በተመሳሳይ አሸንፏል። የአውሮፓ ቻምፒየንስ ሊግ የትናንት ምሽት ጨዋታዎች እነዚህን ይመስላሉ። ማርሲያል ኤኬ አቴንስን ተቀላቅሏል። 317 ጨዋታዎችን ለማንቸስተር ዩናይትድ አድርጎ 90 ጎሎችን ያስቆጠረ ተጫዋች ነው። ከማንቸስተር ዩናይትድ ጋር ከተለያየ በኋላ የ28 ዓመቱ ፈረንሳዊ ክለብ ሲፈልግ ቆይቶ ወደ ግሪክ ማምራት ችሏል። ማንቸስተር ዩናይትድ ለሜኖ አዲስ ውል ሊሰጠው ተቃርቧል። ምክንያቱም ይህ ተጫዋች አሁን በክለብ ውስጥ ቁልፍ ወደ መሆን መጥቷልና 19 ዓመቱ ቢሆንም ከፍ ያለ ደሞዝ ሰጥቶ ለረዥም ጊዜ የሚያቆየውን ውል ማስፈረም ይፈልጋል። ኦዴጋርድን በተመለከተ ማንቸስተር ሲቲ ጋር አርሰናል ከእሁድ 12 ሰዓት ጀምሮ ጨዋታ አለው። በጣም ተጠባቂ ጨዋታ ነው። አምስተኛ ሳምንት ያደርጋል። በዚህ ጨዋታ ላይ ኦዴጋርድ ከጉዳት እንዲመለስ ክለቡ ስራ እየሰራ ነው ተብሏል። ግን ደግሞ ለዚህ ጨዋታ የማይደርስበት እድል አለ ተብሏል። ከማንቸስተር ሲቲ በኩልም ኬቪን ደብሮይነ ዋናው ሞተር ላይኖር የሚችልበት እድል ከፍ ያለ ነው። እናም ሁለት ወሳኝ ተጫዋቾች የማይኖሩበት ጨዋታ ሊሆን ይችላል። የ2016 የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች የሚያገኙት ገንዘብ ትናንትና ታውቋል። የኢትዮጵያ ንግድ ባንክ ሻምፒዮን ነው። ከ18.3 ሚሊዮን ብር በላይ ያገኛል። መቻል 17.1 ሚሊዮን ብር በላይ፣ እንደዚሁም ኢትዮጵያ ቡና 16 ሚሊዮን ብር በላይ ያገኛሉ። እንደየደረጃቸው የመጨረሻ ደረጃ ይዞ ያጠናቀቀው ሀምበሪቾ ከተማ 8.7 ሚሊዮን ብር በላይ ያገኛልና የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች የሚያገኙት ገንዘብ ከፍ እያለ መምጣቱን የሚያሳይ ነው። መጀመሪያ የኢትዮጵያ ሊግ ካምፓኒ ከተቋቋመ በኋላና በቴሌቪዥን መስኮት የኢትዮጵያ ፕሪሚየር ሊግ መተላለፍ ከጀመረበት ጊዜ ጀምሮ ከ10 ሺህ ብር ጀምሮ ነው ለክለቦች ሲሰጥ የነበረው። አሁን ወደ 18 ሺህ ከፍ ብሏል። ኢትዮጵያ ንግድ ባንክ ያገኘው 18.3 ሚሊዮን ብር በላይ ነው እና ከፍተኛ ገንዘብ ነው ከጀመርንበት አንጻር ከተመለከትን። ግን ደግሞ አሁንም ክለቦቻችን ከሚያወጡትና መጨረሻ ላይ ዋንጫ አሸንፎ ወይም ተሳትፎ በአመቱ መጨረሻ የሚያገኙት ገንዘብ ዝቅተኛ ነው። በተለያዩ መንገዶች አሁንም ይህንን ጥረት ከፍ ማድረግ ያስፈልጋል። ግን ደግሞ አሁን ለተመጣበት መንገድ አድናቆት ያስፈልጋል። በዚህ ደረጃ በመሰራቱ ማለት ነው። በተለየ መንገድ ተሰርቶ ነውና ይሄም ውጤት የመጣው በርቱ ለማለት ያክል ነው።
እውነት ነው፣ እውነት ነው።
የኢትዮጵያ ፕሪሚየር ሊግ ኮከቦች ትናንትና ተሸልመዋል። የ2016 ዛሬ ስለሚጀመር የ2017 የውድድር ዓመት ትናንትና ድሬዳዋ ላይ የ2016 ኮከቦች ተሸልመዋል። ለመጀመሪያ ጊዜ ነው ከአዲስ አበባ ውጭ የኢትዮጵያ ፕሪሚየር ሊግ ኮከቦች ሲሸለሙ። ያው ድሬዳዋ ላይ ስለሚደረግ የኢትዮጵያ ፕሪሚየር ሊግ 2017 የመጀመሪያ ሳምንት ጀምሮ የሚደረጉ ጨዋታዎች በድሬዳዋ ኢንተርናሽናል ስቴዲየም ላይ ነው የሚደረጉት። በሀገራችን አሁን የፕሪሚየር ሊግን ጨዋታ ለማስተናገድ በተሻለ ጥራት ላይ የሚገኘው የድሬዳዋ ስቴዲየም ነው። በተለይም የመጫወቻ ሜዳው ከተስተካከለ በኋላ ለተጫዋቾችም ምቹ እንደሆነ ተጫዋቾች በተለያየ ሩም ሰምተናል፣ ጠይቀናቸውም ይሄንን አስተያየት ሰጥተውናል እና በዛ ይደረጋል የመጀመሪያ። ሌሎችም ስቴዲየሞች በዚህ ደረጃ መዘጋጀት ይኖርባቸዋል። አንድ ስቴዲየም ላይ በርካታ ጨዋታዎች በተደጋጋሚ ሲደረጉ ስቴዲየሙ መጎዳቱ አይቀርም፣ መጫወቻ ሳሩ መጎዳቱ አይቀርም እና ለምሳሌ ዛሬ ሁለት ጨዋታዎች ይደረጋሉ። 10 ሰዓትና 1 ሰዓት ነው የሚደረጉት። ዛሬ ሁለት ጨዋታ፣ ነገም እንደዚህ ጨዋታዎች በተደጋጋሚ ሲደረጉ ስቴዲየሙ ሳሩ መጎዳቱ ስለማይቀር ሌሎች ስቴዲየሞችም ዝግጁ መሆን ይጠበቅባቸዋል። በዛ ላይ ደግሞ የመጫወቻ ሜዳው ብቻ ሳይሆን ሌሎችም በ international ጨዋታዎችን ማስተናገድ እንድንችል የሚያስችሉ ስራዎች መስራት ይኖርባቸዋል። ሌሎችም ስቴዲየሞች በተመሳሳይ መልኩ ግን ደግሞ የድሬዳዋ ስቴዲየም በዚህ ደረጃ የኢትዮጵያ ፕሪሚየር ሊግን ለማስተናገድ ዝግጁ በመሆኑ የከተማው አስተዳደር የሰራው ስራ ነውና ምስጋና ያስፈልጋል። የ2016 የኢትዮጵያ ፕሪሚየር ሊግ ኮከብ አሰልጣኝና የ200,000 ብር ተሸላሚ የሆነው በጸሎት ልዑል ሰገድ ነው። የኢትዮጵያ ንግድ ባንክን ይዞ ሻምፒዮን መሆን ችሏል። በቻምፒየንስ ሊግ የማጣሪያ የመልስ ጨዋታ ለማድረግ አምርቷል። ስለዚህ አልነበረም፣ ግን ደግሞ በተወካዩ በኩል ምስጋናውን አቅርቧል። የአሰልጣኝ በጸሎት ልዑል ሰገድ ሻምፒዮን መሆን እንደዚሁም በዚህ ደረጃ ኮከብ ተብሎ መመረጥ ለወጣት አሰልጣኞች ትልቅ መነሳሳትን የሚፈጥር እንደሆነ አምናለው። የ2016ቱ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ አስቀድሞ ይታወቃል። 200,000 ብር ተሸልሟል። አሊ ሱሌማን ከሐዋሳ ከተማ ጋር በጣም ግሩም ዓመት ነው ያሳለፈው በግሉ ማለት ነው። ሐዋሳ ከተማ በተጠበቀው ልክ ሆኖ ባያጠናቅቅም ግን አሊ ሱሌማን በጣም አስደናቂ አጥቂ መሆኑን አሳይቷል። 20 ጎሎችን አስቆጥሯል። የዓመቱ የፕሪሚየር ሊጉ ኮከብ ግብ ጠባቂና የ150 ሺህ ብር ተሸላሚ ደግሞ ፍሬው ጌታሁን ነው ከኢትዮጵያ ንግድ ባንክ። ኢትዮጵያ ንግድ ባንክ ሻምፒዮን ስለሆነ ብዙ ተጫዋቾች ከኢትዮጵያ ንግድ ባንክ ተጫዋቾችም ኮከቦች ቢመረጡ የሚገርም አይደለም። በጣም አስገራሚ የውድድር ዓመት ነው ያሳለፈው። ከወረደበት ከፈረሰበት ከእንደገና ተመልሶ በድጋሚ ተቋቁሞ በኢትዮጵያ ፕሪሚየር ሊግ ላይ ተጽዕኖ እንፈጥራለን ብለው ዋንጫ እናነሳለን ብለው በድጋሚ አደራጅተውት ዋንጫ መውሰድ ችሏል። በአፍሪካ ደረጃም በእርግጥ 1-0 ተሸንፏል እዚህ አዲስ አበባ ላይ የተደረገውን ጨዋታ፣ ግን ደግሞ እስከ መጨረሻ መጓዝና ዋንጫ ማሸነፍ የሚል እምነት ያለው ቡድን ስለሆነ መልካም እድል እንዲገጥመው እንመኛለን። ኮከብ ግብ ጠባቂንም አስመርጧል ፍሬው ጌታሁን። የ2016 የኢትዮጵያ ፕሪሚየር ሊግ ተስፈኛ ተጫዋችና የ105 ሺህ ብር ተሸላሚ ደግሞ ከአዳማ ከተማ ተስፋ ያለው ግሩም ወጣት ተጫዋች ነው። የ2016 የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋችና የ210 ሺህ ብር ተሸላሚ ደግሞ ባሲሩ ኡመር ነው ከኢትዮጵያ ንግድ ባንክ። ንግድ ባንኮች ናቸው ትናንትና አብዛኛውን ሽልማት የወሰዱት። ቅድም እንዳልኩት የሚገባቸው ሽልማት ነው፣ ምክንያቱም ሻምፒዮን ስለነበሩ ማለት ነው። በዋና ዳኝነት የተመረጠውና ደግሞ 105,000 ብር የተሸለመው international ዋና ዳኛ በአምላክ ተሰማ ነው። የአመቱ ምስጉን ረዳት ዳኛና የ105,000 ብር ተሸላሚ ደግሞ international ረዳት ዳኛ ፋሲካ ዋለሸት ሆኗል። ትናንትና በዚህ መልኩ ተጠናቋል ሽልማቱ። የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዓመት ዛሬ ይጀምራል። አስቀድሞ ሊደረግ የነበረው የኢትዮጵያ ንግድ ባንክና ኢትዮጵያ ቡና ጨዋታ ለሌላ ጊዜ የተዘዋወረ ነው። ምክንያቱም የኢትዮጵያ ንግድ ባንክ የአፍሪካ ስላለበት ከሀገር ውጭ ነው ያለው። ይህንን ጨዋታ ማድረግ አይችልም። ዛሬ መቀለ 70 እንደርታና ሀዲያ ሆሳዕና 10 ሰዓት ጀምሮ የኢትዮጵያ ፕሪሚየር ሊግ የዚህን የውድድር ዓመት ይጀምራሉ። መቀለ 70 እንደርታ ከዓመታት በኋላ ነው ወደ ኢትዮጵያ ፕሪሚየር ሊግ ተመልሶ የመጣው። በድጋሚ ራሱን አደራጅቶ ዛሬ የመጀመሪያ ጨዋታውን ያደርጋል። ተጫዋቾችን ሲያስፈርም ነበረ በክረምቱ። ሀዲያ ሆሳዕና ደግሞ ባለፉት 2 ዓመታት በተለይ በመከላከል ጠንካራ ክለብ ሆኖ ተመልክተነዋል። እዚህ ክለብ ላይ ጎል ማስቆጠር በጣም አስቸጋሪ ነው። አብዛኞቹን ጨዋታዎች በአቻ ውጤት የሚያጠናቅቅ እንደሆነ ተመልክተናል እና ከሀዲያ ሆሳዕና ጋር መቀለ 70 እንደርታ ተጫውቶ ይጀምራል። ከባድ ግጥሚያ ያደርጋል። አርባ ምንጭ ከተማም ወደ ፕሪሚየር ሊግ ዳግም የተመለሰ ቡድን ነው። ድሬዳዋ ከተማን ምሽት 1 ሰዓት ጀምሮ ይገጥማል። ነገ ወልቂጤ ከተማ ከመቻል፣ ወልዋሎ ዓዲግራት ዩኒቨርሲቲ ከባህር ዳር ከተማ 10 ሰዓትና 1 ሰዓት የሚደረጉ ጨዋታዎች ናቸው። እሁድ ደግሞ ኢትዮ ኤሌክትሪክ ከወላይታ ዲቻ፣ ቅዱስ ጊዮርጊስ ከፋሲል ከነማ 10 ሰዓትና 1 ሰዓት ይጫወታሉ። በተለይ ምሽት 1 ሰዓት ጀምሮ የሚደረገው የቅዱስ ጊዮርጊስ እና ፋሲል ከነማ ጨዋታ በጣም የሚጠበቅ ጨዋታ ነው። ምናልባት የሳምንቱ ትልቁ ጨዋታ ልንለው እንችላለን። በእርግጥ ኢትዮጵያ ንግድ ባንክና ኢትዮጵያ ቡና ጨዋታቸውን ቢያደርጉ ሌላ ትልቅ ተጠባቂ ጨዋታ ይሆን ነበረ። ግን ቅዱስ ጊዮርጊስና ፋሲል ከነማ የሚያደርጉት ጨዋታ ይጠበቃል። አዳማ ከተማ ከስሁል ሽረ፣ ሲዳማ ቡና ከሐዋሳ ከተማ ሰኞ ዕለት የሚደረግ ጨዋታ ነው። የሲዳማ ቡናና የሐዋሳ ከተማም ጨዋታ እንደዚሁ ይጠበቃል። በአንድ ከተማ የሚገኙ ሁለት ክለቦች ናቸው፣ ወንድማማች ክለቦች የሚባሉ ናቸውና እነዚህ ሁለት ክለቦች የሚያደርጉትም ጨዋታ ይጠበቃል። የመጀመሪያ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እነዚህን ይመስላሉ። የፓሪሱ የኦሎምፒክ ውድድር ብዙ መነጋገሪያ እንደነበረ ይታወሳል። ከውጤት ጋር በተያያዘ ከውጤት ባሻገርም እዛ የነበሩ ውዝግቦች ያው በጊዜው ብዙ ብለንባቸዋል። ከዛ በኋላም ያው ክሶች ብዙ እንዳሉ ይታወቃል እና ትናንትና ግን የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ 2024 ኦሎምፒክ ለተሳተፉ አትሌቶች የእውቅናና የሽልማት መርሃ ግብር አካሂዷል። የወርቅ ሜዳሊያ በማራቶን ለኢትዮጵያ ማስገኘት የቻለው ታምራት ቶላም 2 ሚሊዮን ብር ተሸልሟል። በውድድሩ የብር ሜዳሊያ ያስገኙ ትዕግስት አሰፋ፣ ጽጌ ድጉማና በሪሁ አረጋዊ እያንዳንዳቸው አንዳንድ ሚሊዮን ብር ተበርክቶላቸዋል። በውድድሩ አንድ ወርቅና አንድ ብር ያስገኙ አትሌቶች አሰልጣኞች ደግሞ ገመዶ ደደፎ 1.8 ሚሊዮን ብር ሲሸለም አሰልጣኝ ይረፋ ብርሃኑ የ800 ሺህ ብር ተሸላሚ ሆኗል። ከዚህ ውጭ ደግሞ ከውጤት ካመጡ በውድድሩ ላይ ከተሳተፉት ውጪ እውቅና የተሰጣቸውም አሉ። ረዳት ኮሚሽነር ደራርቱ ቱሉ፣ አትሌት ጀግናው አትሌታችን ቀነኒሳ በቀለ፣ ኮማንደር ቶሌራ ዲንቃና ለሜቻ ግርማ እንደዚሁም አሰልጣኝ ሀጂ አዴሎ፣ ረዳት ኮሚሽነር ሁሴን ሽቦ ልዩ ተሸላሚ ሆነዋል። በውድድሩ የተካፈሉ አትሌቶች፣ አሰልጣኞችና የቡድን አባላት በሙሉም ሽልማት ተበርክቶላቸዋል። እንደ ባልደረባችን ወርቅነህ ጋሻውን ዘገባ እዛ ነበረ። ይህን ተደርጓል። በቀጣይም ከዚህኛው ኦሎምፒክ ትምህርት ወስደን ጠንካራ ስራ እንሰራለን የሚል አስተያየት ከኢትዮጵያ ኦሎምፒክ ኮሚቴ ተነስቷል። ግን ደግሞ ብዙ ችግሮች ነበሩ። አንድ ወርቅ ሜዳሊያ ብቻ የተገኘበት ውድድር ነው። ደካማ ውድድር ያደረግንበት ነው። ያለፈውም ውድድር የቶኪዮን በእርግጥ በጣም ደካማ ውጤት የመጣበት ነው። ከረዥም ጊዜ በኋላ ድካም ውስጥ ገብተናል እና በቀጣይ እንዲነሳ አትሌቲክስ ፌዴሬሽን ውጤት እንድናመጣ አትሌቲክሳችን ከፍ እንዲል አትሌቲክስ ፌዴሬሽን ላይም አትሌቲክሱ ላይም ከፍተኛ ስራ ያስፈልጋል። ምክንያቱም የምንታወቀው በአትሌቲክስ ስለሆነ ነው። ኦሎምፒክ ውስጥ ያሉ ሌሎች ፌዴሬሽኖች አሉ፣ መስራት ይኖርባቸዋል። ሌሎች ሀገራት በሌሎቹም ስፖርቶች እየተሳተፉ ነው። የወርቅና የሌሎች የሜዳሊያዎቻቸውን ቁጥር ከፍ እያደረጉ ከኛ በላይ ሆነው እያጠናቀቁ የሚገኙትና ሌሎችም ፌዴሬሽኖች ስራ ይጠብቃቸዋል። ግን ደግሞ አትሌቲክሳችን ያው የአይናችን ብሌን እንደማለት ነው። ኢትዮጵያ በዓለም አቀፍ ደረጃ በአሁን ሰዓት በደንብ የምትታወቀው በአትሌቲክስ ስለሆነና ታላላቅ አትሌቶችን ያፈራች ከአበበ ቢቂላ ጀምሮ በባዶ እግር ማራቶንን ማሸነፍ የቻለ በጣም አስደናቂ አትሌት አለን። ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ሌሎችም በጣም ግሩም ግሩም አትሌቶች አሉን። በሴቶችም እነ ደራርቱ ቱሉን፣ ጥሩነሽ ዲባባን፣ መሰረትን የመሰሉ አሉና እነዚህን አትሌቶች ያፈራች ሀገር በእንደዚህ አይነት መልኩ በትልልቅ ውድድሮች ላይ ዝቅተኛ ውጤት ይዛ መምጣት አይጠበቅምና በአትሌቲክስ ፌዴሬሽንም በኦሎምፒክ ኮሚቴ መሰራት ያለባቸው ስራዎች ሊሰሩ ይገባል።
በርካቶችን ማንሳት ይቻላል።
የሀገር ውስጥ የመጨረሻ ጉዳይ እናንሳ። ፊፋ ትናንትና ደረጃ አውጥቷል። የወሩን ኢትዮጵያ ሁለት ደረጃዎችን ዝቅ ብላለች። ወደ 145ኛ ደረጃ ዝቅ ብለናል። ባለፈው በአቻ ውጤት ማጠናቀቃችን ይታወሳል። መጨረሻ ደረጃ ላይ የምትገኘው ሀገር ሳን ማሪኖ ናት። ታሪካዊ ድል አስመዝግባለች፣ ግን ደረጃዋን ከፍ ማድረግ አልቻለችም። ያው በየጊዜ የሚመዘገቡ ውጤቶች ተደምረው ተደምረው ነው አንድ ላይ የሚመጡትና ምናልባት ቀጣይ የምታሸንፍም ከሆነ ከመጨረሻ ደረጃ ልትወጣ ትችላለች። ግን 210ኛ ደረጃ ላይ ሳን ማሪኖ ትገኛለች። አርጀንቲና አንደኛ ደረጃነቷን አስጠብቃለች። አንደኛ ደረጃ ላይ ትቆያለች። ፈረንሳይ፣ ስፔን፣ እንግሊዝ፣ ብራዚል፣ ቤልጂየም፣ ሆላንድ፣ ፖርቱጋል፣ ኮሎምቢያና ጣሊያን እስከ 10ኛ ያለውን ደረጃ የያዙ ሀገራት ናቸው። ከአፍሪካ ሞሮኮ 14ተኛ ደረጃ ላይ ትገኛለች። ከአፍሪካ ደግሞ አንደኛ ባለችበት ትቆያለች። ሴኔጋል 21ኛ ከዓለም፣ ከአፍሪካ ሁለተኛ፣ ግብጽ 31ኛ ደረጃ ላይ ትገኛለች። አምስት ደረጃዎችን ከፍ ብላ ነው። ከአፍሪካ ደግሞ ሶስተኛ ደረጃ ላይ ነው የምትገኘው።